ይህ ዜና ከተሰማበት ሰዓት አንስቶ የባህር ዳር ከተማ እጅግ ከፍተኛ ሐዘን ውስጥ ወድቃለች። የእነዚህ ሰዎች ቤተሰቦች፣ ወዳጆች፣ ጓደኞችና የከተማዋ ነዋሪዎች ሐዘናቸውን እየገለጹ ይገኛሉ። ይህ ሞት እንዲሁ ተራ ሞት አይደለም። እጅግ የሚያሳዝን፣ ቅስም የሚሰብርና ተወዳጅ የሆኑ ልጆቻቸውን የከተማዋ አስፈላጊ ሰዎች የታጡበት ከፍ ያለ የሐዘን ድባቴን የፈጠረ ጉዳይ ሆኗል። በከተማዋ እጅግ የሚታወቅ በብዙ አገልግሎቱም የተመሰከረለትን ግለሰብ ከነ ቤተሰቡ ያሳጣ የሚያሳዝን ክስተት ሆኗል። ለመሆኑ ይህ ክስተት እንዴት ሊከሰት ቻለ? ምን አጋጠማቸው እነዚህን ቤተሰቦች? በምን አይነት መንገድስ ሕይወታቸው ሊቀጠፍ ቻለ? ይህንን እንነግራችኋለን። ከዚህ በተጨማሪ ይህንን የሞት ዜና የሰሙ የከተማዋ ነዋሪዎችና መላው ኢትዮጵያውያን እያደረሷቸው የሚገኙ መልእክቶችስ እንዴት ያሉ ናቸው? በማህበራዊ ሚዲያ ጉዳዩን አስመልክቶ እየተላለፉ የሚገኙ መረጃዎችስ ምን ይመስላሉ? ይህንንም እንዲሁ በዝርዝር የምንነግራችሁ ይሆናል። ከዚህ በተጨማሪ በባህር ዳር ከተማ የሚገኙ ድርጅቶች ያወጧቸውን መረጃዎች እንዲሁ አካተን እንነግራችኋለን። እንደምናችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ በተለያየ ጊዜ ወደ እናንተ ውድ ተመልካቾቹ እያቀረበ የሚገኝ ሚዲያችን ነው። በተለያየ የዓለም ጥግ ሆናችሁ ቻናሉን ስለምትከታተሉ ከኛ ጋርም ስለምትሆኑ እጅግ አድርገን እናመሰግናችኋለን። የዛሬውን መሰናዶ ጌታቸው በላይ እንዲህ አዘጋጅቼ ወደ እናንተ አደርሳለሁ። ቻናሉን subscribe ሳታደርጉ የምትመለከቱ subscribe አድርጉ። ሌሎቻችሁ ቪዲዮ like አድርጋችሁ ሐሳብ አስተያየታችሁን በ comment ላይ አኑሩልን፣ አሊያም ደግሞ screen ላይ በተቀመጠው ስልክ ደውሉልን። ወደ ዝግጅቱ እናምራ።
ጎራ ስቱዲዮን subscribe አድርጉ።
ይህ የሚያሳዝን ነገር የተከሰተው በወንዱ አድማሱና በቤተሰቡ ላይ ነው። ሰለሞን ደምሌ ስለ ጉዳዩ ሲገልጽ እንዲህ ይላል። እግዚአብሔር አምላክ ነፍሳቸውን ከደጋጎች ጎን ያኖርልን፣ ለወዳጅ ዘመዶቻቸው መጽናናትን ይስጥልን፣ ለኛም ቁጣውን ያርቅልን በማለት ጸሎቱንና መልካም ምኞቱን አስቀምጧል። ባቢ የተባለ ሌላኛው አስተያየት ሰጪ ሲናገር ደግሞ እጅግ ልብ ሰባሪ፣ የተረፉትን ምን ቃል ሊያጸናቸው ይችላል? እነሱን ሆኖ ማሰብ እጅጉን ይከብዳል። እግዚአብሔር ያጽናችሁ፣ ከህመማቸው ፈጣሪ ሆይ ፈውስልን፣ ምሕረትን ይስጣቸው፣ ለሞቱትም ነፍስ ይማር። እጅግ በጣም ከባድ ሐዘን ነው። ሳስበው የተሰማኝ ነገር እጅግ ከባድ ነው እያለ ጉዳዩን ያብራራዋል። አቶ ወንዱ አድማሱ ነዋሪነታቸውን በባህር ዳር ከተማ ያደረጉ ታታሪና ትጉህ ሰው እንደነበሩ ያገኘናቸው መረጃዎች ይጠቁማሉ። እኚህ ሰው ታዲያ ከዚህ ቀደም በተለያዩ የአሽከርካሪ ድርጅቶች ጋር አብረው የሰሩ ሲሆን በተለይ ደግሞ ጣና የከባድ መኪና አሽከርካሪዎች ማህበር ውስጥ በሙያቸው ሲያገለግሉ ቆይተዋል። በሾፌርነት ማለት ነው። መላው ኢትዮጵያን በተለያየ ጊዜ እየተዘዋወሩ በዚሁ ሙያቸው ሲያገለግሉ ቆይተዋል። በኋላ ደግሞ የራሳቸውን ንብረት በማፍራት ሰዎችን ቀጥረው እስከ ማሰራት የደረሱ ታታሪ ሰው እንደሆኑም እንዲሁ መረጃው ይጠቁማል። ታዲያ ቀደም ሲል ሲሰሩበት የነበረው የጣና ከባድ መኪና አሽከርካሪዎች ማህበር ስለዚህ ጉዳይ የሐዘን መግለጫ አውጥቷል። አቶ ወንዱ የማህበራችን አባል ብቻ ሳይሆኑ የስራ አስፈጻሚ በመሆንም ሐሳብ የማመንጨት፣ ማህበሩ እንዲጠናከር፣ የሾፌሮች መብት እንዲከበር ታትረው የሰሩ፣ አብረው የመሩም፣ ለሙያውም ክብር ፍቅር ያላቸው፣ በቅንነት ማንም የሚያውቃቸው ትጉህና አስተዋይ፣ በመልካም ስብዕና የሚጠሩ ሾፌር ነበሩ ይላል። ይኸው ማህበር በመግለጫው ላይ አክሎም አቶ ወንዱ ወደ ሙያው የሚመጡትን የሚመክሩ፣ የደከሙትን የሚያበረቱ፣ በምግባራቸው አንቱ የተባሉ፣ ሰርቶ መቀየር እንደሚቻል ከሹፍርና ተነስተው የራሳቸውን ቤትና ንብረት ተሳቢ መኪናም ጭምር ገዝተው ሕይወታቸውን መምራት የቻሉ ሰርቶ የመለወጥ ምሳሌ የሆኑ ነበሩ እያለም ያክላል። አቶ ወንዱ ብቃት ያላቸው፣ ሙያ ያልጎደላቸው፣ ምግባርም የተረፋቸው፣ መልካምነት ልዩ መለያቸው ለመብት ተከራካሪ ጽኑ ፍላጎት የነበራቸው፣ ለዚህም በርትተው ይሰሩ የነበሩ፣ የሾፌርን በደል ለማሳየት ለማስቀረትም የአቅማቸውን የሞከሩ ድንቅ ባለሙያ ነበሩ እያለ ነው ማህበሩ የሚቀጥለው። ጣና የከባድ መኪና አሽከርካሪዎች የሙያ ማህበር በአባሉና በቤተሰቡ በደረሰው ሞትም ሐዘኑን ይገልጻል። ለወዳጅ ዘመዶቻቸው፣ ለቀሪ ቤተሰቦቻቸው መጽናናትን ይመኛል በማለት ነው ይኸው ማህበር ሐሳቡን ያስቀመጠው። የአቶ ወንዱ የቅርብ ጓደኛና እንዲሁም ባልደረባ የነበረው ሰጡ ብርሃኑ በእሳቸውና በቤተሰባቸው ላይ በደረሰው ከባድ ነገር ተነስቶ እንዲህ እያለ ሐሳቡን ያስቀምጣል። ሰው ነበር መልካም ሐቅን መስካሪ፣ ዳገት ቁልቁለት መንገድ ደፋሪ፣ ዕውቀት የነበረው ከልክ ያለፈ፣ ለሙያው ክብር የተሰለፈ፣ የገጠመነው ስም ከምግባሩ፣ አንበሳው ወንዱ ጀግናው ደፋሩ፣ ለየት ያለ ነው አሾፋፈሩ እያለ ይቀጥላል። በዚህ ብቻ አላበቃም። ጥንቅቅ ያለ ነው ሙያ ብቃቱ፣ ስራው አክባሪ ነበረ ብርቱ፣ ዳገት ሲወጣ ሲወርድ ቁልቁለት፣ አይ ሹፍርና አይ ጥንቃቄ አይ ያለው ፍጥነት፣ ተናግሮ አሳማኝ ሞጋች በእውቀቱ፣ ገፍቶ ለመጣም አለ ጉልበቱ፣ በምግባር ጠባይ የተባለ አንቱ፣ ሊሳለም ሄዶ ከሚያምነው ታቦት ተሰማ ሞቱ በማለት እጅግ የሚያሳዝነውን ጉዳይ እንዲህ በስንኝ ቋጥሮ ይገልጸዋል። ወንድሜ ወንዱ አድማሱ፣ አንተ መልካምና ቅን አስተዋይና እንዲሁም መካሪ፣ ሰውን አክባሪ የሙያ አጋሬ ነበርክ። ሁሌም በልባችን ውስጥ ትኖራለህ እያለ ነው ሰጡ ብርሃኑ ሐዘኑን የገለጸው። ሰጡ ይቀጥልና ይህ ወንድማችን የሙያ አጋሬ ከመሆኑም ባለፈ በአንድ የሾፌር ማህበር ውስጥ አብረን በአመራርነት ማህበሩን በመምራት ስራን በመስራት አሳልፈናል እያለ ትዝታውን ይገልጻል። ቅን፣ ጭምት፣ አስተዋይ፣ አርቆ አሳቢና ተግባቢ ሲሆን ለስራ ያለው ፍቅር፣ ለሰው ልጅ ያለው ክብር ልዩ ምልክቶቹ ነበሩ እያለም ነው የሚናገረው ሰጡ። ስለዚህ አሳዛኝ ወንድማችን ሰጡ አክሎ ሲናገር ታዲያ ይህ ወንድማችን ከትናንት ወዲያ ማለትም መስከረም 11 ቀን 2018 ዓ.ም ስለት ለማስገባት እንዲሁም ተሳልሞ ለመምጣት በማሰብ ሶስት ልጆቹን፣ አንድ የሚያሳድገውን ልጅ እንዲሁም የቤት አገልጋዩን ጨምሮ ባለቤቱንም ይዞ እንዲሁ ወደ አቡነ ሐራ ገዳም አመራ እያለ ይተርከዋል። እዚያም ደርሶ የሄደበትን ዓላማ አሳክቶ ጸልዮ መልካሙን ተመኝቶ እንደገና ከነቤተሰቡ ወደ ቤቱ መመለስ ጀመረ። ደርሶ በሚመለስበት ጊዜ ግን ያልታሰበ ነገር ተፈጠረ። የተሳፈረበት መኪና አደጋ ደረሰበትና እሱ፣ ባለቤቱ፣ ልጁ፣ የሚያሳድገው ልጅ፣ የአራቱ ሰዎች ሕይወት በሚያሳዝን ሁኔታ እንዲህ አለፈ ይለናል። ሁለቱ ልጆቹና የቤት አገልጋዩ ደግሞ በጉዳት ከሞት ተርፈው በሕክምና ላይ እንደሚገኙም እንዲሁ መረጃው ጠቁሟል። በዚህ አደጋ የሞቱ ሰዎች ቁጥር ብዙ ሲሆኑ ከነዚህ ከአንድ ቤተሰብ አባላት ውስጥ ግን አራቱ ሰዎች ሞተው ሶስት ሰዎች ጉዳት የደረሰባቸው እጅግ አሳዛኝና የሁሉንም ቅስም የሰበረ ልብንም ያሸበረ ክስተት የአንድ ቤተሰብ ሞትና ጉዳት ነው በማለት ሰጡ ይገልጸዋል። ወንዱ የበረሃው ጓዴ ነፍሳችሁ በሰላም ትረፍልን። ምን ይባላል፣ ቤትህን ሰርተህ ከኪራይ ተላቀህ ደክመህ ሰርተህ የራስህን ንብረት አፍርተህ በማረፊያ ጊዜ ሞት ቀደመህ እያለ ይህንን ሐሳብ ይገልጸዋል። ሃይማኖተኛ ጥብቅ ማተቡ ቅርብ ቀረ እንጂ ሩቅ ሐሳቡ፣ ሚስት ልጆቹን ሊሳለም ይዞ ገዳሙ ድረስ ማልዶ ተጉዞ የተሳለውን ስለቱን ሰጥቶ ጸሎት አድርሶ የልቡን ሞልቶ ወደ መጣበት ቤቱ ሲመለስ መኪና ወድቆ የሚስቴ ልጁ ጠፋ የሱ ነፍስ። አቡነ ሐራ ድንግል ገዳም ለመሳም በሄዳችሁበት የተሳፈራችሁበት ታክሲ ተገልብጦ የደረሰውን ያንተንና የባለቤትህን የልጅህንም ሞት መቼም ከልብ የማይጠፋ ሐዘን አውርሶኛል እያለ ነው ሰጡ በተጨማሪ ሐዘኑን የሚገልጸው። የበረሃው ጓዴ ነፍሳችሁ በሰላም ትረፍ።
በአደጋው ሕይወታችሁን ያጣችሁ ሌሎች ሰዎችም ብትሆኑ ነፍሳችሁን ይማርልን፣ ለወዳጅ ዘመዶቻችሁ መጽናናትን ይስጥልን ሲልም ጨምሯል። ምንጊዜም ያቺ ቦታ ወደ ጻድቁ አባታችን ስንሄድ መኪናው አንድ ጎማ ቀርቶ ተንጠልጥሎ ሰው በሰላም ሲተርፍ ተአምር ነው ብለን እንመለስ ነበረ ስትል ትዕግስት ካሳው ታስታውሳለች። የትናንትናው ግን እጅግ ልብ ሰባሪ፣ ማመን እስኪያቅተን ድረስ ወገኖቻችንን አጥተናል። መቼም ልንረሳው የማንችለው አደጋ ነው። ጻድቁ አባታችን ያጽናኑልን በማለት ነው ትዕግስት ምኞቷን ያስቀመጠችው። እጅግ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ በባህር ዳር ከተማ ዙሪያ የተፈጠረውን ይህንን አሳዛኝ ነገር አንስተን እንዲህ ወደ እናንተ አደረስን። ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ ከዚያ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። በተለያየ ዓለም ጥግ ሆናችሁ እኛን ስለምትከታተሉ እጅግ አድርገን እናመሰግናችኋለን። ቻናላችንን subscribe ሳታደርጉ የምትመለከቱ subscribe አድርጉ። ሌሎቻችሁ ቪዲዮን like አድርጋችሁ ሐሳብ አስተያየታችሁን በ comment ላይ አኑሩልን፣ አሊያም ደግሞ screen ላይ በተቀመጠው ስልክ ደውሉልን። እናመሰግናችኋለን። በሚቀጥለው እንደገና ተመልሰን እስክንገናኝ እንዲህ ፕሮግራሙን አዘጋጅቼ ከእናንተ ጋር ቆይታ ያደረግኩት ጌታቸው በላይ ነኝ። መልካም ጊዜ ለሁላችን።